እና ወደ ዱባይ አለብህ። ካልመጣህ በቃ ራሴን ነው የማጠፋው። እንድትመጣ እፈልጋለሁ። እኔ ይህን ያክል አመት ስፈልግህ ሳፈላልግህ ላገኘህ አልቻልኩም። ካገኘሁ ደግሞ በቃ በአካል መጥተህ ተገናኝተን አብረን መኖር አለብን።
ነው ልጅቷ ራሴን ያጠፋለሁ እያለች ነው። እስከ ኢድ ውስጥ እያለች ነው። ኢድ ደግሞ አሁን ረመዳን ከጾመ ስንት 10 ቀን ምናምን ሆኗል። ስለዚህ እስካለው ጊዜ ውስጥ አስተካክዬ እኔ ሄጄ ደርሼ ከኢድ በኋላ ልመለስ። ምን ይመስላል?
ለማታውቀው ወንድሟ አንድ ቀን እንኳን ለሰከንድ ላላየችው ወንድሟ ራሷን ልታጠፋ መቼም አታጠፋ።
ያዩትና የማያውቁት እንኳን ቢሆን እኮ ችግር የለውም። አሁን ካልተገናኘን አይሉም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ትምልኝ። ዛሬ አንድ prank ይዤላችሁ መጥቻለሁ። እሱም prank ኡ ምንድን ነው? ለ30 ዓመት ሳንገናኝ፣ ለረጅም ዓመት ማለት ነው፣ ከተወለድኩ ጊዜ ጀምሮ ሳንገናኝ የቆየን እህቶች አሉኝ፣ ሁለት እህቶች፣ እና በቅርብ ነው የተገናኘ ነው። ፋቢል ዓመት ከምናምን ቢሆን ነው። እሱንም በስልክ ነው በ social media ምናምን አውቆኝ ከዛ በኋላ ቤተሰብ ጋር ተደዋውዬ ሳጣራ የምር እህቶች የሆኑ ተገኙ እና እነሱን እህቶች ሁለት እንዳሉኝ፣ ዱባይ ውስጥ ናቸው ያሉት፣ እነሱም እንዳሉኝ ሱመያ ታውቃለች እና በእነሱ ስም እህቴ ነች ብዬ በሌላ ሰው ነው ግን ሱመያን prank እንድናደርግላት ስለፈለገ ነው እና እሷን አስታውቃቸዋለሁ። ቻናሉን like፣ subscribe አድርጉላት። እህቴ ካልመጣክ እያለች ነው። ለረጅም ዓመት ተለያይተን ናፍቀኛል። ስለዚህ አሁኑ ማትመጣ ከሆነ ራሴን አጠፋለሁ። በሴትዮዋም ደግሞ ስለማትለቀኝ በህጋዊ መንገድ አልመጣም፣ በህገ ወጥ በእግሬ እመጣለሁ። የሆነ ነገር ቢፈጠር እንዳትጸጸት፣ አንተን ለማየት ግዴታ ስለናፈቀኝ ግዴታ አንተን ማየት ስላለብኝ ግዴታ ወይ እኔ መምጣት አለብኝ ወይ አንተ መምጣት አለብህ። ስለዚህ እኔ ለእሷን ድምፅ አስቀምጣልኛለች record ለሱመያ አሰማታለሁ እንደዚህ የምትልበትን። ከዛ ለሱመያ አሰማታለሁ። ሱመያ ምን እንደምትል ያለ ትፈቅድልኛለች አትፈቅድልኝም፣ ሂድና ያትላለች ወይ ያውም ደግሞ አሁን በረመዳን ውስጥ እስከ ኢድ ነው የምትለው። ከኢድ በኋላ አልፈልግም ነው የምትለው። እስከ ኢድ ግዴታ መምጣት አለብን ነው የምትለኝ። እስከ ኢድ ሱመያ እሺ ብላ ሂድ ትለኛለች ወይስ አትለኝም የሚለውን አብረን የምን ይሆናል። ሱመያን prank በዚህ መልኩ ማድረጋት እስከ መጨረሻው ከኛ ጋር ሆኖ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ሰላም እንዴት ናችሁ? የሽቲው ቤተሰቦች በያላችሁበት ሰላማችሁ ይብዛ። እኔ የሽ እባላለሁኝ። የመጀመሪያ ቪዲዮ ገና እየሰራው ነው። እንግዲህ ያው በሀሳባችሁ እንድታበረታቱኝ፣ ማስተካከል ያለብኝን ነገር comment ላይ አስቀምጡልኝ። ማስተካከለውን ነገር የምችለውን ነገር እንዳስተካክል የመጀመሪያ እስከሆነ ድረስ የግድ ሀሳባችሁ ያስፈልገኛል። አስተያየታችሁ ለእኔ በጣም ጠቃሚ ነው። ዛሬ የመጀመሪያ ቪዲዮዬን በ prank ነው የመጣሁት። Prank ቪዲዮ ነው ይዤላችሁ የመጣው። Prank ኡ ምንድን ነው? በነገራችን ላይ ስለ prank ኡ ሀሳብ ከመናገሬ በፊት ሳይድን ማመስገን እፈልጋለሁ። ሳይድ የመን ያለውን ሁላችሁም ታውቁታላችሁ። እጅግ በጣም አመሰግናለሁ ሳይድ፣ ወደዚህ YouTube እንድገባ እድሉን ስላመቻቸልኝ፣ በሀሳብ ስለደገፍከኝ እጅግ በጣም ነው የማመሰግነው ሳይድ። በሰፊው የማመሰግንበት ቀን ይኖራል ብዬ አስባለሁ ከፈጣሪ ጋር። ሌላው ሱማያንም prank ማድረግ ሳስብ እኔ በሀሳብ የተባበረኝ እሱ ነው። በጣም ነው የማመሰግነው ሳይድ፣ እግዚአብሔር ይስጥህ። ዛሬ የሱማያን prank የማደርግበት ሀሳብ ምንድን ነው? ሳይድ አዲስ የተዋወቃቸው እህቶች አሉት ሳውዲ ዱባይ ውስጥ ማለት ነው። እና እህቶቹን በአካል አግኝቷቸው አያውቅም። በስልክ ብቻ ነው የሚያገኛቸው፣ በአካል አይተዋወቁም። እኔ ለሳይድ የምንለዋለው በውስጥ በዋትሳፕ መልእክት አስቀምጥለታለሁ። እሱ ምንድን ነው የምለው፣ ዱባይና በአካል መገናኘት አለብን፣ ካልመጣህ በቃ ራሴን አጠፋለሁ የሚል ይሆናል የማስቀምጥለት መልእክት ለሳይድ። ያው ያስቀመጥኩለትን መልእክት በኋላ ለእሷ ሲያሰማት ታዩታላችሁ። Subscribe እያደረጋችሁ like እያደረጋችሁ ቤተሰብ ሁኑኝ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እስከ ቪዲዮ መጨረሻ አብራችሁን ቆዩ።
ካሜራ።
ሰላም ሳይድ፣ እንዴት ዋልክ? ደህና እንዴት ነህ? ደህና ነኝ። አንተ እንዴት ነህ?
ብሩ።
መች ነው የምትመጣው ወደ ዱባይ ለማየት?
ብሩ ነይስ፣ ብሩ ብሩ ነይስ። ነይ አንዴ።
ብሩ ብሩ ምንድን ነው እዚህ ቤት ገባው? ምንድን ነው? ምንድን ነው ገባው?
ራስ ነው ስትቀመጥበት።
እኔ መቼ
ወይኔ
ነው መሰለኝ።
እዛ ጋር አንብበሃል።
በአካል ማየት እፈልጋለሁ። ሁለታችን አንተም በአካል ማየት እፈልጋለሁ። ትንሽ ሳምንት ቢሆን አብረን ብንኖር ወንድሜ ብዬ ልቀፍ ሳምንትም ቢሆን እያለች ነው። ሁሌ ደግሞ ዩቲዩብ ላይ አያቸዋለሁ። ግዴታ ደግሞ በአካል አንተ ለማየት በጣም ጓጉቻለሁ ምናምን ነገር አለች። ራሴን ካላጠፋሁኝ አለች ነው። አልበዛ ካልመጣ እንደውም የምትለው በዚችው ረመዳን ውስጥ ኢሳ ይደርስናለች። ለምንኳት ምን አልኳት፣ ብዙ ነገር አልኳት። ብዙ ቀን እያወራን ነበረ። ሱመያ አሁን ገና የወለደችው አራስ ነች፣ ልጅም ይዛለች። አንዳንድ ነገር ግዴታ ከጎኗ መሆን አለብኝ ያስፈልጋል ምናምን ነገር እንዳለች አዳምጪ ድምጿን።
ሰላም ሳይድ፣ እንዴት ዋልክ? ደህና ነህ? እንዴት ነህ? እኔ በጣም ደህና ነኝ። አንተ እንዴት ነህ? መች ነው የምትመጣው ወደ ዱባይ? ለምን አትመጣም ዱባይ ግን? ና ወደ ዱባይ፣ ዱባይ ና እና እኛ ጋር ለምን አትኖርም? እኛ እየኖርን አይደለ እንዴ ዱባይ? አንተስ ለምን አትመጣም ዱባይ? መምጣት አለብህ ዱባይ። ኢድ እስከሚደርስ ድረስ የግድ ዱባይ መግባት አለብህ። ግድ ነው በቃ መምጣት አለብህ። ካልመጣህ በቃ ራሴን ነው የማጠፋው። እንድትመጣ እፈልጋለሁ። እኔ ይህን ያክል አመት ስፈልግህ ሳፈላልግህ ላገኘህ አልቻልኩም። ካገኘሁ ደግሞ በቃ በአካል መጥተን ተገናኝተን አብረን መኖር አለብን። ለምን አትመጣም ወደ ዱባይ?
ግን ደርሼ ለ15 ቀን ብመጣ
ገና አሁን ነው የወለድኩት። የሆነ ነገር ቢፈጠር የሐኪም ቤት መሄድ ብፈልግ ሱቅ መሄድ ብፈልግ በምን ገና ታክሲ ይዤ ልሄድ ነው?
ምንድን ነው የፈጠረው? ለምን መኪናው ቢዚ አይደል? ይዤ ነው እንዴ መኪናው? በመኪና እና እነ ሙክታር አሉ፣ ረመዳን አለ፣ ይነዳሉ ሁለቱ።
እና ከመኪና ምን አለ? እነሱ እንዳታይ ይሆኑልኛል እንዴ?
ምን ችግር አለው? እዚህ ነው ያሉት። በፈለጉ ሰዓት ብትደውልላቸው ይሆናሉ። እኔ ኢትዮጵያ ያሉ ጊዜ እነሱ
አንተ እዚህ ጋር አራስ ሚስትን ትተህ እዛ ልትሄድ ነው?
አሁን እኮ ከአራስነት እኮ ወጣሽ።
ለማታውቃቸው ሰዎች ብለህ አልወጣሁም ገና።
አሁን 2 ወር እኮ ነሽ። እና ወጥተሻል። አሁን 2 ወር በሙሉ አራስነት እስከ 40 ነው። በቃ ከ40 በኋላ እኮ በቃ ስንት ሴቶች አሉ ወልደው ገና በ15 ቀናቸው ስራ ገብተው ይሰራሉ።
ነፃ እና ከመጀመሪያው አትነግረኝም ነበር እንዴ? ራሴን አሳምኜ እንደውም
እንዴት ከመጀመሪያው
እንደምትሄድ እንዳውቄ ነው።
ምን አሳውቀኝ። እኔ አሁን ሁሌ እናወራለን ብትመጣ ምናምን ይሻላል እያለች በቃ በስተመጨረሻ አልቻልኩም እና ድንገት ግዴታ በቃ ካልመጣለች ከአንተን ካላየሁ ራሴን አጠፋለሁ፣ በበረሃ መንገድ እመጣለሁ ምናምን ነገር አለች።
እንደው ስታስበው አታውቅህ አታውቃት ለማታውቀው ወንድሟ አብረህ አላደግከው ከእሷ ጋር ለማታውቀው ወንድሟ አብራ ራሷን ታጠፋለች።
እንዴት ነው የማታውቀኝ ማለት?
ኧረ እያጃጃለች ነው። የት ታውቃታለህ?
እህቴ እኮ ነች።
እህትህ ናች እንጂ አታውቃት አታውቅም። የት ታውቃታለህ አንተ?
እንዴት ነው ሰው? እሷ እኮ እኔ ባላቅም ሚስጥሩን እነሱ ያውቃሉ ከልጅነታቸው ጀምሮ።
ገባኝ፣ ግን አታውቃትም። ሰይዶ አብረህ ያላደግክ መወለድ ቋንቋ ነው። አብረህ ያላደግከውን ሰው አሁን እኮ እነሱን እንደ አዲስ እንደ ትልቅ ነው የምትተዋወቃቸው።
እንደዛ እኮ አለ የምልሽ፣ ያልገባሽ ነገር አለ። እነሱ ከልጅነታቸው ውስጣቸው ሰይድ የሚባል ወንድም አለን። የት እንዳለ አናውቅም፣ ይሙት ይኑር አናውቅም፣ ግን አለ እንደዚህ አይነት ቦታ ሲባል እንሰማለን። ገባሽ? እንደዚህ አይነት ቦታ አለ ሲባል ወሬ እንሰማለን። እንደዚህ አይነት ቦታ እየተማረ ነው የሚባለው እንሰማለን፣ ግን ፈልገን ልናገኘው አልቻልንም። ውስጣቸው ከልጅነታቸው ጀምሮ ወንድሜ ወንድሜ እያሉ ሲፈልጉ ሲጓጉ ነበር። ሙሉውን ታች ባለው link ይመልከቱ። የሺቱብ በሚለው ቻናሏ ገብታችሁ subscribe እያደረጋችሁ like እያደረጋችሁላት አበረታቷት። አዲስ ጀማሪ ነች። እስካሁን ስለተከታተላችሁን ከልብ እናመሰግናለን። Link ታች አስቀምጥላችኋለሁ comment ስር፣ በሱ እየገባችሁ subscribe አድርጉላት። እናመሰግናለን።